ሰላም ጤና ይስጥልን ውድ የተማሪ ቲዩብ ቤተሰቦች፣ እንደምን ቆይታችኋል? በዛሬው መሰናዶ ይዘንላችሁ የምንቀርበው Microsoft Word 2016 ባለፈው ከተማርነው የሚቀጥል ይሆናል። በባለፈው ክፍለ ጊዜ ለማየት የሞከርነው home tab ን ነው። Home tab ን ላይ group ኦችን ለማየት እንችላለን። Home tab ን ስንከፍት clipboard and font የሚሉ group ኦችን ለማየት ሞክረናል በባለፈው tutorial። በዛሬው ለማየት የምንሞክረው paragraph group ላይ ያሉ functionality ዎች፣ ያሉ አገልግሎቶች ይሆናሉ። Document ን ስናዘጋጅ እነዚህ የ paragraph ውስጥ ያሉ tool ኦች እጅግ በጣም ጠቃሚዎች ናቸው። እነሱን ለማየት እንሞክራለን። የመጀመሪያው formatting፣ paragraph formatting፣ paragraph format ለማድረግ እነዚህን ነገሮች መጠቀም ይጠበቅብናል ማለት ነው። እዚህ ጋር ለማስመር የሞከርኩት እንዳለው እነዚህን አራቱን መሰረታዊ ነገሮች alignment ኦችን ማወቅ ይጠበቅብናል ማለት ነው። ስለዚህ effect ኣቸውን እስኪ ምን ይመስላሉ እያንዳንዳቸው የሚለውን ነገር ለማየት እንሞክር። Here is a paragraph, here is a paragraph. Look, paragraph ኡን select ካደረግን በኋላ አሁን by default ምንድን ነው? Align left፣ በ left align የተደረገ ነው። እንግዲህ left alignment ስንል look፣ በዚህ በኩል በግራ በኩል ያሉ ጽሁፎች የሚጀምሩት ከተመሳሳይ ነው ማለት ነው። Consistent ነው ማለት ነው። Consistent ነው ማለት ነው። ወጣ ገባነት የለውም ማለት ነው። በግራ በኩል left alignment ያልነው ሁልጊዜ በግራ በኩል ይጀምራል። በግራ በኩል በሚጀምርበት ጊዜ ግን ሁሉም መነሻቸው አንድ አይነት ነው ማለት ነው። ወጣ ገባ አይታይም። Look፣ በቀኝ በኩል ያለውን ነገር ስናየው በቀኝ በኩል ያለው ወጣ ገባ ነው። አንደኛው እዚህ ጋር ይደርሳል፣ ሁለተኛው እንደዚህ ይሆናል፣ ሶስተኛው፣ አራተኛው፣ አምስተኛው just sentence ኡ ስላለቀ እዚህ ጋር ይቆማል ማለት ነው። ስለዚህ left alignment በምንጠቀምበት ጊዜ ሁልጊዜም በ left የሚጀምሩ ነገሮች consistent ነው ማለት ነው። ወጣ ገባነት የለውም ማለት ነው። ይሄ ማን ነው? Left alignment ማለት ነው። እስኪ center ለማየት እንሞክር። Select እናደርጋለን። Center ማለት ሁለተኛው ነው። ሁለተኛው ነው። Look፣ ይሄ part ማለት ነው center የምንለው። Hover ስናደርግበት ይነግረናል። Hover ስናደርግበት look፣ center ስናደርገው look፣ center በምናደርግበት ጊዜ look ተመልከቱት፣ መሀል ላይ ነው የሚቀመጠው፣ በ page ኡ መሀል ላይ ማለት ነው። Look፣ ከዚህ ጀምረን እስከዚህ ያለውን ርቀት ብታዩት እኩል ነው፣ እኩል ነው ማለት ነው። መሀል ላይ ነው ማለት ነው ያለው፣ መሀል ላይ ነው ማለት ነው። Text ኡ or ደግሞ paragraph ኡ መሀል ላይ ተቀምጧል ማለት ነው። መሀል ላይ ተቀምጧል ማለት ነው። Look፣ ከዚህ እስከዚህ፣ ከዚህ እስከዚህ ያለው ርቀት እኩል ነው ማለት ነው። Just middle ላይ ተቀምጧል ማለት ነው። Look፣ ይሄንን ብታዩት ከዚህ እስከዚህ ያለው ርቀት እና ከዚህ እስከዚህ ያለው ርቀት መሀል ላይ ተቀምጧል ማለት ነው። መሀል ላይ ተቀምጧል ማለት ነው። ይሄኛው አይነት ከሆነ centering ይባላል ማለት ነው። Centering። ወደ right alignment በምንሄድበት ጊዜ look፣ ወደ right በምንመጣበት ጊዜ ከ right የሚጀምሩ ነገሮች እኩል ናቸው። እነዚህ አምስቱንም ብታዩቸው ከ right የሚነሱ ነገሮች or ደግሞ በ right side በኩል ያለው consistent ነው ማለት ነው። ወጥነት ያለው ነው ማለት ነው። Look፣ በግራ በኩል ብትመጡ አሁን ወጣ ገባ ነው ማለት ነው። ወጣ ገባ ነው ማለት ነው። ስለዚህ left ከሆነ በ left በኩል ወጥ በሆነ መንገድ ይጀምራል። Right alignment ከሆነ ደግሞ በቀኝ በኩል ወጥ በሆነ መንገድ ይጀምራል ማለት ነው። ሌላኛው justify በምናደርግበት ጊዜ በሁለቱም በኩል በሁለቱም side እኩል ነው ማለት ነው። በዚህም በዚህም ሁሉም እየጨረሱ እየጨረሱ መስመራቸውን ጠብቀው ይወርዳሉ ማለት ነው። መስመራቸውን ጠብቀው ይወርዳሉ ማለት ነው። ስለዚህ paragraph በምናዘጋጅበት ጊዜ paragraph ኡን left align አድርጉት፣ right align፣ center አድርጉት በምንባል ጊዜ እነዚህን የ paragraph formatting tool ኦችን ልንጠቀም ግድ ይለናል ማለት ነው። Just document ኡን order ለማድረግ ነው፣ consistent ወጥ የሆነ የአጻጻፍ ስልት እንዲኖረን ከተፈለገ እነዚህን አራቶችን የአጻጻፍ የ paragraph formatting style መጠቀም ይገባናል ማለት ነው። በሁለተኛ ደረጃ ለማየት የምንሞክረው bulleting ነው። Bulleting ማለት ያው ጭረት እያደረግን ስንጽፍ፣ ለምሳሌ ብዙ ጊዜ ጭረት እያደረግን እንጽፋለን። ጭረት እንደዚች እንደዚህ እያደረግን እንጽፋለን list የምናደርጋቸው ነገሮች በሚኖሩበት ጊዜ። ስለዚህ Microsoft Word 2016 ደግሞ ምን ያክል bullet ኦች አሉት፣ ምን አይነት አሉ የሚለውን ነገር እኔ ለምሳሌ select እናድርገውና ይሄንን select እናድርግና look፣ bulleting section ማለት ይችኛዋ section ነች። ይችኛዋ section ናት bulleting section። ስለዚህ bulleting section እንገባና look፣ ይሄን ላደርግ እችላለሁ። አይ ይሄ ካልተመቸኝ ደግሞ ይሄን ላደርግ እችላለሁ። ይሄን mark ላደርግ እችላለሁ ማለት ነው። ስለዚህ በእንዲህ አይነት መንገድ መቀየር መለወጥ እችላለሁ ማለት ነው። ካልፈለኩ none ልል እችላለሁ ማለት ነው። ግልጽ ነው። አሁን ሁሉንም ማድረግ ብፈልግ ሁሉንም select አድርግና ምን እዚህ bulleting section ላይ ገባና እንደዚህ ማድረግ እችላለሁ ማለት ነው። ልክ በዚህ መንገድ ማስተካከል መስራት እችላለሁ ማለት ነው። So bulleting ሰረዝ እያደረግን እኛ እንደምንጽፈው ወረቀት ላይ ልክ ኮምፒውተር ላይ ደግሞ መጠቀም ስንፈልግ እንዲህ አይነት አሉ። ሌላም ልናመጣ እንችላለን። ሌላም bulleting ልናመጣ እንችላለን። Picture ኦችን ልናመጣ እንችላለን። ከኦንላይን ላይ symbol ኦችን ልናመጣ እንችላለን። So እንዲህ አይነት symbol ልንጠቀም እንችላለን። ለምሳሌ look፣ አያችሁ፣ እንዲህ አይነት bulleting መጠቀም እንችላለን ማለት ነው። ስለዚህ ይህን bulleting ከሰራ በኋላ ላጥፋ ብል ለምሳሌ አሁን እዚህ ላይ ብቀጥል እንኳን look፣ በራሱ ይቀጥላል ማለት ነው። ለምሳሌ ተማሪ ልል እችላለሁ። Look፣ ከዚህ በኋላ እየጻፍኩ በሚሄድበት ጊዜ ራሱ ይቀጥላል ማለት ነው። ራሱ ይቀጥላል ማለት ነው። ሌላኛው ነገር እሱ እንዴት ማጥፋት እችላለሁ? Bulleting ን እዛው bulleting ቦታ ላይ ሄጄ ምን አደርጋለሁ? None በምልበት ጊዜ bulleting ን ማጥፋት እችላለሁ ማለት ነው። ማጥፋት እችላለሁ ማለት ነው። በሶስተኛ ደረጃ numbering ነው። Numbering ነው። በቁጥር ማድረግስ ብፈልግ እስቲ ይሄ list ያደረኩትን አሁን ልክ bulleting እንዳሳያችሁ አይነት በቁጥር ማድረግ ብፈልግ so ምን አደርጋለሁ? እሱን ከተባለ look፣ እዚህ ላይ መጥቼ ለምሳሌ አንዷን ከፈለኩኝ እዚህ ላይ እንደዚህ ላደርገው እችላለሁ። እንደዚህ ላደርገው እችላለሁ። አይ no አልፈልግም፣ በ Roman number ካልኩኝ በ Roman number በእንደዚህ አይነት መንገድ ላደርግ እችላለሁ። አይ no አልፈልግም፣ በ ABCD እያለ ይውረድልኝ ካልኩኝ እንደዚህ እያደረግኩ ላወርደው እችላለሁ ማለት ነው። ስለዚህ ይህን ማጥፋት ብፈልግ ደግሞ ምን አደርጋለሁ? None እላለሁ ማለት ነው። አሁንም ሁሉንም ማድረግ ከፈለኩኝ እዚህ ውስጥ እገባለሁ። Numbering section ላይ ገብቼ ምን አደርጋለሁ ማለት ነው? እንደዚህ አድርጌ መስጠት እችላለሁ ማለት ነው። ማጥፋት ስፈልግስ እንደዚሁ አድርጌ none ብለው ይሄ ይጠፋልኛል ማለት ነው። So numbering section፣ bulleting section እነዚህን ይመስላሉ ማለት ነው። በሶስተኛ ደረጃ multi level list የሚለውን ነገር ለማየት እንሞክር። Multi level list የሚባለው እዚህ section ላይ ያለ ነው። እዚህ section ላይ ያለ ነው። ለምሳሌ ይህንን የምንጠቀምበት በምን አይነት ሁኔታ ነው የሚለውን ነገር ለማየት እንሞክር። ለምሳሌ እነዚህ ነገሮች እንውሰድ። ለምሳሌ ኮምፒውተር የምንለው ነገር ኮምፒውተር hardware and software እሱን join በማድረግ ነው፣ ሁለቱን በማጣመር ነው ኮምፒውተር የሚለው meaning ማግኘት የምንችለው። ስለዚህ በ hardware እንደገና input device ኦች አሉ፣ output device ኦች አሉ። በ software system software አለ፣ application software ኦች አሉ። ስለዚህ እነዚህን እንዴት አድርገን በዚህ በ multi level list መግለጽ እንችላለን ከተባለ look፣ ይሄ እንደምታዩት select እናደርገውና አንዴ multi level list section ላይ ገብተን ቁጥር ልንሰጠው እንችላለን። Look፣ ኮምፒውተር የሚባለው ነገር እንግዲህ hardware እና ሶፍትዌር ነው። ስለዚህ hardware እና ሶፍትዌር ካስቀመጥን በኋላ እና input device፣ output device sub topic ነው የምናደርጋቸው። ስለዚህ እነዚህን sub topic ለማድረግ ሁለቱን click በማድረግ ምን እናደርጋለን? ወደፊት indent እናደርገዋለን ማለት ነው። Look፣ hardware ካልን 1.1፣ input device 1.2፣ output device ማለት ነው። So software ሁለተኛው ከሆነ system software እና application software ምን ይሆናሉ ማለት ነው? Sub ኦቹ ይሆናሉ ማለት ነው። ስለዚህ sub ኡን system software look እንዲህ አድርጌ ምን አደርገዋለሁ? Sub አደርገዋለሁ ማለት ነው። Application software ም ምን አደርገዋለሁ? Sub አደርገዋለሁ ማለት ነው። Sub አደርገዋለሁ። So operating system ምን ይሆናል? የ system software example ስለሆነ ወደ ውስጥ አስገባለሁ ማለት ነው። ወደ ውስጥ አስገባለሁ። አሁንም አንድ መድገም እችላለሁ። Look፣ Microsoft Office የ application software example ስለሆነ ምን አደርጋለሁ? ወደ ውስጥ አንድ አስገባለሁ ማለት ነው። ስለዚህ እንዲህ አይነት ነገሮችን መጻፍ በምንፈልግበት ጊዜ multi level list ን እንጠቀማለን ማለት ነው። Multi level list ን እንጠቀማለን ማለት ነው። የ multi level list sub ኦችን የምንጽፍ ከሆነ፣ ወደ ታች እየገባን የምንጽፍ ከሆነ multi level list የሚለውን section የ paragraph section እንጠቀማለን ማለት ነው። Okay፣ በአራተኛ ደረጃ የምንጠቀመው line and paragraph spacing። Line and paragraph spacing ማለት ይህችኛዋ section ነች።
Look፣ ይችኛዋ section ምን ትባላለች? Line and paragraph spacing ትባላለች። ስለዚህ ይች እንዴት መጠቀም እንችላለን? Paragraph በምንጽፍበት ጊዜ ለምሳሌ look፣ እዚህ ጋር paragraph አለኝ። ይሄን paragraph select አድርጌ ምን አደርጋለሁ? እዚች ላይ ወደ ታች click በማድረግበት ጊዜ spacing ኡ ማለት ነው። Just 1 ሲሆን በጣም ይጠባል፣ በ line ኦች መካከል ያለው ማለት ነው። 1.5 ሲሆን look እንደዚህ ይሰፋል። 2 ሲሆን እየሰፋ ይሄዳል። Look፣ ስለዚህ effect ኡን ማየት እንችላለን ማለት ነው። አያችሁት እንዴት እንደሰፋ። ስለዚህ አሁንም ተመልሼ መጥቼ 3 ባደረገው በጣም እየሰፋ ይሄዳል ማለት ነው። እየሰፋ ይሄዳል ማለት ነው። ስለዚህ እኛ እንደምንታዘዘው ነው። እንደ instruction ኑ 1.5 line spacing ኡን 1.5 አድርጉት ከተባለ ብዙ ጊዜ document ስናዘጋጅ እንደዚህ ልናደርገው እንችላለን። አይ 1 አድርጉት ከተባለ just በጣም ይጠባል። 1 እንደዚህ ይሆናል ማለት ነው። ብዙ ጊዜ 1.5 ነው የምንባለው። በዚህ አግባብ ማስተካከል እንችላለን ማለት ነው። ሌላኛው በ paragraph እና በ paragraph መካከል ያለውን spacing ይሄንን ማጥፋት እችላለሁ። በዚህ መካከል ያለውን look፣ ይሄንን እዚህ ላይ ያለውን ነገር ምን ማድረግ እችላለሁ? ማጥፋት እችላለሁ። Spacing ኡን እንዲኖር ማድረግ እችላለሁ፣ ማጥፋትም እችላለሁ። So እሱን እንዴት አድርጌ አደርጋለሁ የሚለውን ነገር ለማየት እንሞክር። ስለዚህ እዚህ ቦታ ላይ አይደል ያለሁት። Okay፣ add space፣ space አለው። ምን አደርጋለሁ? ሪሙቭ ፓራግራፍ ስፔሲንግ ማለት ነው። ሪሙቭ፣ ሉክ፣ እንዴት አድርጌ እችን space አጠፋለሁ የሚለውን ነገር እነይ። እዚሁ ጋር እንመጣለን። ምን እናደርጋለን? ሪሙቭ በምናደርግበት ጊዜ ምንም space የለም ማለት ነው። በሁለቱ paragraph ኦች መካከል ምንም አይነት space የለም ማለት ነው። No space ይኖረው ካልኩኝ ምን አደርጋለሁ? Add space after paragraph የሚለውን key በመጫን ማድረግ እችላለሁ ማለት ነው። ስለዚህ line spacing ማለት በ paragraph ኦች መካከል ያለውን space ማድረግ or ማጥፋት፣ ወይም ደግሞ በ text ኦች መካከል በ line ኦች መካከል ያለውን ምን ማድረግ እችላለሁ ማለት ነው። Space ኦችን ማጥፋት እችላለሁ፣ ማጥበብ ማስፋት እችላለሁ ማለት ነው። ስለዚህ እንዲህ አይነት ስራዎች option ኦችን እዚህ ውስጥ እናገኛለን። እንደተሰጠን instruction በተሰጠን መሰረት በዚህ አግባብ መስራት እንችላለን ማለት ነው። ቦታው የት ነው ከተባለ ይሄ ቦታ paragraph ውስጥ ያለ ቦታ ነው ማለት ነው። Line and paragraph spacing ማለት ነው። በ indent እናያለን። Indentation እናያለን። ለዚህ ቁጥር ላርግበት፣ እዚህ ላይ ቁጥር ላርግበት፣ ቁጥሮችን ላርግበት። Indentation ማለት ህዳግ ማለት ነው። ህዳግ ማለት ነው። So indentation እንዴት እንሰራለን? በእነዚህ አማካኝነት እንሰራለን ማለት ነው። Indentation section ኦች እነዚህ ናቸው። እነዚህ section ኦች indentation section ኦች ወደፊት ወደ ኋላ ለመመለስ look፣ diagram picture ኣቸው ራሱ የሚነግረን ወደፊት ወደ ኋላ ያለውን ነገር ይነግሩናል ማለት ነው። ስለዚህ ምን እናደርጋለን? Select እናደርግና select ባደረገው ለምሳሌ ወይም እዚህ ጋር ሆኜ ምን ላደርግ እችላለሁ? አያችሁት? ወደፊት ይገፋዋል ማለት ነው። ወደ ኋላ መመለስ ስፈልግስ እንደዚህ ወደ ኋላ መመልሰዋለሁ ማለት ነው። አያችሁ? እንዲህ እያደረኩኝ indentation ኑ መስራት እችላለሁ ማለት ነው። Indentation ኑ መስራት መመለስ ስፈልግ በዚህ አደርጋለሁ ማለት ነው። ስለዚህ indentation እነዚህ ጋር ያሉት ናቸው። ወደፊት ገባ ማለት መመለስ ስፈልግ፣ ወደፊት መሄድ ስፈልግ በዚህ መሄድ እችላለሁ። ወደዚህ increase indentation ይላል፣ decrease indentation ማለት ነው። በሰባተኛ ደረጃ የምናየው shading ነው። Shading ነው። Shading section ማለት ለማሳየት ሞክር። ይሄ part shading section። ባለፈው font ላይ ምንን አይተናል? Font ላይ ለማየት የሞከር ስለዚህ ባለፈው font section ኑ ላይ ለማየት እንደሞከርነው highlight ነው የሚያደርገው። Just የሆነን ጽሁፍ የሆነን ቦታ highlight እናደርጋለን። Shading ግን just one ቦታ click ስናደርግ ሙሉ paragraph ኡን select ያደርገዋል ማለት ነው። Shade ያደርገዋል ማለት ነው። ለምሳሌ እዚህ ጋር እንምጣና እዚህ ጋር መጥተን look፣ shading ላይ part ገብተን በምንፈልገው አይነት color አያችሁ፣ በምንፈልገው color ለምሳሌ እንደዚህ አይነት color ብንፈልግ እንደዚህ እናደርገዋለን ማለት ነው። ስለዚህ ሁሉንም paragraph ነው የሚያደርገው ማለት ነው። Paragraph ለምሳሌ highlight ን በምታዩትበት ጊዜ ይችን ቦታ ነው highlight ማድረግ የምችል። አንዴ ገብቼ ምን አደርጋለሁ? እንደዚህ ላደርግ እችላለሁ። የፈለግኩትን አይነት color highlight ላደርግ እችላለሁ። ወደ shading በምንመጣበት ጊዜ ግን just እዚህ ቦታ ላይ ካለው ምን ያደርጋል? ሁሉንም paragraph ኦችን ምን ያደርጋል? Look፣ effect ኡን ማየት ትችላላችሁ ማለት ነው። ስለዚህ ልዩነት አላቸው shading እና highlighting ማለት ነው። Highlighting just የምንፈልጋትን ቦታ ብቻ ነው ማለት ነው። ወደ shading በምንመጣበት ጊዜ ግን ሁሉንም paragraph ምን ያደርገዋል? Shade ያደርገዋል ማለት ነው። በስምንተኛ ደረጃ የምናየው border ነው። Border ነው። እንግዲህ border በምንጠቀምበት ጊዜ border section ኑ በመጀመሪያ ይሄ ነው። ይሄኛው ቦታ it's border።
ይባላል ማለት ነው። Paragraph section ውስጥ ያለ border ይባላል። ስለዚህ ይህን border እንዴት እንጠቀመዋለን? Look, select አድርገን ለምሳሌ horizontal፣ vertical border ልንፈልግ እንችላለን። Look, bottom border ልንፈልግ፣ አያችሁት? በታች በተጻፈው በታች በታቹ ላይ bottom፣ top ብናረግ፣ left border ብናረግ፣ look ምን እናረጋለን? ማጥፋት ስንፈልግ no border፣ መጀመሪያ ምን ማድረግ አለብኝ? Select ማድረግ አለብኝ። Border ኡን ሳጠፋ ምን አደርጋለሁ? No border በምልበት ጊዜ border ኦች ይጠፋሉ ማለት ነው። Border ኦች ይጠፋሉ ማለት ነው። Look, ስለዚህ ምን ማድረግ እንችላለን ማለት ነው። Border ስንፈልግ ለምሳሌ left border ብንፈልግ ምን ማድረግ አለብን? Select እናደርጋለን። ከዛ ምን እናደርጋለን? Top ብንፈልግ እንደዚህ top እናደርጋለን ማለት ነው። So እሱ ማጥፋት ስንፈልግ ሄደን ምን ማድረግ ነው? Top ን ማጥፋት እንችላለን ማለት ነው። Right border ከፈለግን ምን እናደርጋለን? Right, look, በዚህ በኩል ምን የ right border መጣ ማለት ነው። ስለዚህ bordering ማለት ይሄ ነው ማለት ነው። ስለዚህ ብዙ ኦፕሽኖች አሉ። እየገባችሁ እያንዳንዱን effect ኡን check ማድረግ ትችላላችሁ ማለት ነው። ሌላኛው sort ነው። Sort ማለት በቅደም ተከተል በ alphabet ሊሆን ይችላል። Ascending order ደግሞ descending order ማድረግ ሊሆን ይችላል። ለምሳሌ እዚህ ጋር sort section በመጀመሪያ ለማየት እንሞክር። This is sort section፣ sort section ነው ይሄ sort section ነው። ይህን sort section እንዴት መጠቀም እንችላለን ለማየት እንሞክር። Look, እዚህ ጋር orange፣ banana፣ apple፣ mango፣ lemon የሚሉ አሉን። እነዚህን sort ለማድረግ ከፈለግን ለምሳሌ apple ነው መጀመሪያ መምጣት ያለበት። Banana በ alphabet ማድረግ ብንፈልግ look select እናደርጋለን። እዚህ sort option ላይ ገብተን paragraph እናደርጋለን። Ascending or descending። Ascending ካልነው ከ A ጀምሮ ይነሳል ማለት ነው። Look, እንደዚህ sort ያደርግልናል ማለት ነው። Sort ያደርግልናል። Descending ባደረገውስ descending ከ orange ይጀምራል ማለት ነው። Look, እዚህ ላይ እንመጣለን። Descending okay ብለው ከ orange ጀምሮ apple መጨረሻ ላይ ይመጣል ማለት ነው። ስለዚህ sort ስናደርግ በጣም ብዙ ነገር ከሆነ ሙሉን select በማድረግ እዚች option ላይ በመምጣት ማድረግ የምንችል መሆኑን ለማሳወቅ እንፈልጋለን ማለት ነው። ሌላኛው show and hide ይላል። እንግዲህ ብዙ ጊዜ non printable የሆኑ character ኦች፣ ለምሳሌ እዚህ ላይ non printable የሆኑ character ኦች አሉ፣ space ኦች አሉ፣ enter ኦች፣ ምን ያክል space ተጠቀምኩ፣ ምን ያክል ኢንተርን ተጠቀምኩ፣ Page section ማን page break ኦች ሲኖሩ፣ page section ኦች ሲኖሩ የሚያሳውቀኝ ነገር አለ። Print የማይሆኑ ግን ኮምፒውተሩ ራሱ count የሚያደርጋቸው ነገሮች። በመጀመሪያ ይሄን ለማጥፋት ልሞክር። Left border፣ right border ላጥፈው። ልክ አሁን እዚህ ውስጥ ምን ያክል space እና space ተጠቅሜያለሁ፣ ምን ያክል ኢንተርን ተጠቅሜያለሁ የሚለው look እቺ ቦታ ማለት ነች። እቺ ቦታ አሁን እነዚህ የ enter ምልክቶች ናቸው። Just enter እዚህ ጋር ያለው enter እዚህ ጋር look ይሄ point ኡ እያንዳንዱ non printable ነው፣ ግን ምንድን ነው ማለት ነው show ያደርግልኛል ማለት ነው፣ ያሳውቀኛል ማለት ነው። ይቺ key ይቺ ቦታ ታሳየኛለች ማለት ነው። ስለዚህ ምን ያክል enter አልኩኝ ብል ለምሳሌ look ይሄ ሁሉ enter ያልኩት ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ በጣም ብዙ ብዙ እነዚህ ሁሉ enter ያልኳቸው እነዚህ non printable ናቸው። Non printable character ማለት ነው። እስቲ አሁን ይሄን print ባደረገው ይሄን ነገር አያሳየኝም። Page break ኦች ቢኖሩ፣ section ኦች ቢኖሩ እነዚህ ነገሮች የት ጋር break እንደተደረጉ ያሳዩኛል ማለት ነው። Look, አሁን እዚህ ጋር በጽሁፎች መካከል ነጥቦች አሉ፣ ነጥቦች አሉ። እነዚህ ማለት space ኦች፣ ምን ያክል space ይህንን paragraph ስትጽፍ፣ ይህን document ስታዘጋጅ ምን ያክል space ተጠቀምክ ነው። Space key ን ምን ያክል ተጠቀምከው ነው። እነዚህ እዚህ ጋር የምናያቸው ደግሞ የ enter key ዎች ናቸው። ምን ያክል enter አደረክ፣ enter key ን ተጫንከው የሚለውን ነገር ያሳዩኛል ማለት ነው። ያሳዩኛል ማለት ነው። So formatting mark እንለዋለን ብዙ ጊዜ፣ formatting mark ብለን እንጠራዋለን ማለት ነው። ስለዚህ paragraph section or paragraph group በአጠቃላይ እነዚህንና ይህን መሰል ስራዎችን ያከናውናል ማለት ነው። ብዙ ጊዜ እንግዲህ document በምናዘጋጅበት ጊዜ በጣም ትልቁ የምንጠቀምበት ቦታ paragraph section ነው ማለት ነው። እንግዲህ እናንተ በፈለጋችሁት መንገድ ማየት መረዳት ትችላላችሁ። ጽሁፎችን display እያደረጋችሁ ምን ማድረግ እንችላለን? ለምሳሌ እዚህ ጋር እኩል ነው rand ብለን የምንፈልገውን ያክል ቁጥር ልንጽፍ እንችላለን። Okay በምንልበት ጊዜ ብዙ text ኦችን display ያደርግልናል፣ ያመጣልናል ማለት ነው። እንዲህ አይነት ነገር። ስለዚህ በእነዚህ ላይ ተነስተን ከነዚህ ላይ እየመጣን look እያንዳንዳቸውን ነገሮችን effect ኣቸውን ማየት እንችላለን ማለት ነው። Size ኣቸውን በዚህ check ማድረግ እንችላለን ማለት ነው። Just shade ማድረግ ብንፈልግ በእነዚህ ማድረግ እንችላለን ማለት ነው። Border ማድረግ ብንፈልግ look border ልናደርግ እንችላለን ማለት ነው። Just ይሄ highlight color እንደዚህ ያደርገዋል ማለት ነው። Bullet መጠቀም ብንፈልግ እዚህ ላይ እየመጣን መጠቀም እንችላለን። List የምናደርጋቸው ዝርዝሮች ካሉ number የምንጠቀም ከሆነ ግልጽ ነው። Multi level list ኦችን indentation ኦችን መጠቀም ብንፈልግ look ይህንን indent ማድረግ ብፈልግ እንደዚህ እያደረኩኝ ሰራበታለሁ ማለት ነው። Sort ማድረግ ብፈልግ look paragraph አሁን sort ማድረግ እንችላለን። እንዴት አድርገን? Look አሁን ይህንን to look እያንዳንዱ paragraph የሚጀምርበትን እዩት። እዚህ ላይ መምጣት እንችላለን። To ይላል እዚህ T ናት፣ እዚህ ጋም T ነች። ለምሳሌ እዚህ ጋር ማን ልበላት? Z, let's say Z፣ እዚህ ጋር M፣ እዚህ ጋር A፣ እዚህ ጋር B፣ እዚህ ጋር D ማድረግ። አሁን ለምሳሌ ይሄንን አጠቃላይ ምን ባረገው sort ማድረግ ብችል ልክ የ paragraph የመጀመሪያዎችን ይዞልኝ ይነሳል ማለት ነው። ከመጀመሪያ ያለውን ነገር ያመጣልኛል ማለት ነው። Look እዚህ ጋር መጥቼ ምን አደርገዋለሁ? Ascending order ባረገው look A ከዚህ ፊት መጣች፣ በ B የሚጀምረው paragraph በሁለተኛ መጣ፣ በ D የሚጀምረው በ M፣ በ T የሚጀምረው በ Z ያለ ያልቃል ማለት ነው። ስለዚህ በእንዲህ አይነት መንገድ paragraph ኦችንም text ኦችንም ምን ማድረግ እንችላለን? Sort ማድረግ እንችላለን። Ascending ወይም ደግሞ descending order ማድረግ እንችላለን ማለት ነው። ለዛሬው የ paragraph section ይህንን ይመስላል። በቀጣይ tutorial በሌሎች መሰናዶዎች የምንመጣ መሆኑን ለማሳወቅ እንወዳለን። እናመሰግናለን። Thank you።